አርሰናል እጅግ አሳዛኝ ሽንፈትን ዛሬ በሜዳውና በደጋፊው ፊት አስተናግዷል። አሰልጣኝ ሚኬል አርቴታና ሰራዊታቸው በኤምሬትስ ስቴዲየም ያሸንፋሉ ተብለው የተጠበቁትን ጨዋታ ባልተጠበቀ ሁኔታ ነው ድል የተደረጉትና የተሸነፉት። መሪው ሊቨርፑል ነጥብ እየጣለላቸው እነሱም እያሸነፉ ቀጥለው ዋንጫውን ሊያሳኩት ይችላሉ ተብለው ሲጠበቁ የነበሩት መድፈኞቹ እጅግ የሚያምና የሚያሳዝን ሽንፈትን ያስተናገዱት። በነገራችን ላይ አምበሉ ኦዴጋርድ በጣም ተበሳጭተናል ሲል ከጨዋታው በኋላ ተናግሯል። የመድፈኞቹ የመሃል ሜዳ ተጫዋች ማርቲን ኦዴጋርድ ቡድናቸው በዌስትሃም ጨዋታ ሽንፈት በማስተናገዱ ያደረገውን የወረደ እንቅስቃሴ እንዳበሳጨውና በታሪካችን እንደዚሁም በዓመቱ ካደረግናቸው ጨዋታዎች እጅግ የወረደው ነው ሲል ነው የተናገረው። ኦዴጋርድ ያደረግነው በቂ አልነበረም፣ በጣም ተበሳጭተናል ሲል ተደምጧል። ጨዋታውን በድጋሚ በመመልከት መተንተን አለብን፣ ነገር ግን ወርደን ነበር፣ በዛ ላይ ተጫዋቾቻችን ተጎድተዋል፣ ነገር ግን ጥሩ ተጫዋቾች አሉን፣ ትኩረት ማድረግ አለብን ሲል ተናግሯል። መድፈኞቹ ሁል ጊዜ በውድድር ዓመቱ መጨረሻ ላይ እንደዚህ አይነት ስህተቶችን መስራታቸው የተለመደ ሲሆን ያለፉትን 2 ዓመታት ስህተታቸውን ተምረው ዛሬ ዌስትሃምን በማሸነፍ ሊቨርፑል ላይ ጫና ማሳደራቸውን ይቀጥላሉም ተብሎ ነበር። ሊቨርፑል ባለፈው ከአስቶን ቪላ ጋር አቻ መውጣቱን ተከትሎ አርሰናል በተከታታይ በማሸነፍ ሊቨርፑል ላይ ጫና በማሳደር ለ20 ዓመታት የናፈቀውን የፕሪምየር ሊግ ዋንጫ ምናልባትም ሊያሳካ ይችላል የሚል የደጋፊዎች ተስፋም ነበረ። ነገር ግን የሰሜን ለንደኑ ክለብ አርሰናል የዌስትሃም ዩናይትዱ ተጫዋች ጃሮድ ቦውን ባስቆጠራት ግብ ብቻ ሊሸነፍ ችሏል። በ44ኛው ደቂቃ የዌስትሃሙ ተጫዋች ጃሮድ ቦውን ግቡን ሲያስቆጥር መድፈኞቹ ለ15 ተከታታይ የፕሪሚየር ሊግ ጨዋታ አልተሸነፉም ነበር። ዘንድሮም በኤምሬትስ ስቴዲየም ተሸንፈው አያውቁም ነበረ በእንግሊዝ ፕሪሚየር ሊግ። ዛሬ ግን ከ15 ጨዋታ በኋላ በሜዳቸው ኤምሬትስ የመጀመሪያ ሽንፈታቸውን አስተናግደዋል። አርሰናል በዘንድሮ የውድድር ዘመን ደግሞ ተጫዋቾቹ በአምስት አጋጣሚዎች ቀይ ካርድ ተመልክተዋል። ዛሬ ካላፊዮሪን ተክቶ ወደ ሜዳ የገባው ሉዊስ ማይልስ ስኬሊ ሞሐመድ ኩዱስ ብቻውን ሊያስቆጥራት የነበረችውን ግብ ጠልፎ በመጣሉ ዳኛው የ VAR ወይም የቫርን ውሳኔ ከተመለከቱ በኋላ ለማይልስ ሉዊስ ስኬሊ ቀይ ካርድ ሰጥተውታል። ታዲያ መድፈኞቹ በአሁን ሰዓት እዛው ባሉበት 53 ነጥብ ለመቆየት ሲገደዱም የዋንጫ ተስፋቸውም የጨለመ ይመስላል። መድፈኞቹ በበርካታ ጉዳቶች ታምሰው እንደዚሁም ደግሞ ዛሬ ያደረጉት የወረደ እንቅስቃሴ ግብ እንዳያስቆጥሩ ያደረጋቸው ሲሆን በነገራችን ላይ አርሰናሎች በዛሬው ጨዋታ በርካታ ሙከራዎችን ቢያደርጉም ማድረግ የቻሉት ኢላማውን የጠበቀ ወይም on target ሙከራ ሁለት ብቻ ነበረ። ታዲያ አርሰናሎች ሁል ጊዜ ከዌስትሃም ጋር በርካታ ሙከራዎችን እያደረጉ ግብ ሳያስቆጥሩ መውጣታቸውን የተያያዙት ሲሆን ከዓመት ዓመት እንግዲህ የመጨረሻ ሳምንታት እድሎቹን የማይጠቀመው አርሰናል ዛሬም በሚያሳዝን ሁኔታ ከሊቨርፑል ጋር የነበረውን የነጥብ ልዩነት ወደ 5 መቀነስ የሚችልበትን እድል አምክኗል። አርሰናል ዛሬ አሸንፎ ነገ ሊቨርፑል ከሲቲ ጋር ከባድ ጨዋታ ስለሚጠብቀው የበለጠ ጫና አድርጎ የነጥብ ልዩነቱን ወደ 2 ያጠባል ተብሎ ቢጠበቅም ይህንን መጠቀም አልቻለም። በተለይም ሚኬል አርቴታ ሉዊስ ስኬሊን አስቀምጦ በካላፊዮሪ መጀመሩ በርካቶች እንዲተቹት አድርጓል። ምናልባትም አሰልጣኝ ስፓኒያርዱ ሚኬል አርቴታ በሉዊስ ስኬሊ ጀምረው ካላፊዮሪን አስቀምጠውት ቢሆን ኖሮ ውጤቱ ሌላ መልክ ይኖረዋል ሲሉም ጠቅሰዋል። በጨዋታው ላይ 20 ሙከራ ያደረጉት መድፈኞቹ ሁለት ኢላማውን የጠበቀ ሙከራ ብቻ ነው ማድረግ የቻሉት። የዌስትሃሙ አሰልጣኝ ግራሃም ፖተር በኤምሬትስ ስቴዲየም ከ3 በላይ ጨዋታ አድርጎ ከፍተኛ የማሸነፍ ንጻሬ ያለው አሰልጣኝ ሆኗል። አምስት ጨዋታዎችን በኤምሬትስ አድርጎ ግራሃም ፖተር አራቱን ማሸነፍ ሲችል 80% የማሸነፍ ንጻሬም ተሰጥቶታል። ከሱ በላይ ኤምሬትስ ላይ ብዙ ድሎችን የተጎናጸፉት ፔፕ ጋርዲዮላና የርገን ክሎፕ ብቻ ናቸው። አርሰናል ለሊቨርፑል ዋንጫውን ተረጋግቶ እንዲበላ እድል ሰጠው ወይስ ሊቨርፑል በጥንካሬው የዛሬውን እድል አገኘ? የበርካቶች ጥያቄ ነው። አርሰናል በቀጣይ ሮብ በፕሪሚየር ሊጉ ኖቲንግሃም ፎረስትን ከሜዳ ውጭ የሚገጥም ሲሆን በነገራችን ላይ ውድ አድማጭ ተመልካቾቼ ኖቲንግሃም ፎረስት በ2025 በሁሉም ውድድሮች በሜዳው አንድም ክለብ አላሸነፈውም። ሌላ ፈተና ለሚኬል አርቴታ የሚጠብቀው ሲሆን ኖቲንግሃም ፎረስትን ያሸንፋል ወይ ሌላኛው ጥያቄ ነው። በነገራችን ላይ መድፈኞቹ በኤምሬትስ ስቴዲየም ከዌስትሃም ጋር ባደረጓቸው ያለፉት ሁለት ጨዋታዎች ከ50 በላይ የጎል ሙከራዎች አድርጎ አንድም ግብ ማስቆጠር አልቻለም። ለዚህም ዌስትሃም ሁል ጊዜ አርሰናልን የሚፈትን ሲሆን በነገራችን ላይ ዌስትሃም ዩናይትድ በሁሉም ውድድሮች ባለፉት 14 ጨዋታዎች በ13ቱ ግብ ተቆጥሮበታል። ጎሎች በየጨዋታው የሚቆጠርበት ዌስትሃም ግን ዛሬ ከአርሰናል ጋር ኤምሬት ድረስ ሄዶ ተጉዞ ምንም ሳይቆጠርበት በ clean sheet መውጣት ችሏል። ይህም ለመድፈኞቹ ሌላ እጅግ የሚያሳዝን መረጃ ነው። ዌስትሃም በዚህ season በፕሪሚየር ሊጉ ለመጀመሪያ ጊዜ ነው ምንም ጎል ሳይቆጠርበት የወጣው። ለአርሰናል ሌላኛው መጥፎ ዜና ኢታን ንዋኔሪ በጉዳት ምክንያት ተቀይሮ የወጣ ሲሆን አርሰናል በዚህ ዓመት በጉዳት እየታመሰ መገኘቱ ኢታን ንዋኔሪም ለረጅም ጊዜ ከሜዳ ሊርቅ እንደሚችል ነው መረጃዎች እየወጡ የሚገኙት። ዱባይ ደርሰው ልምምዳቸውን አድርገው በአሸናፊነት ይመለሳሉ የተጠበቁት መድፈኞቹ እንደውም በሜዳቸው የዓመቱን የመጀመሪያ ሽንፈት አስተናግደዋል። ነገ ሊቨርፑል ከማንቸስተር ሲቲ ጋር ይጫወታል። ይህንንም መድፈኞቹ ሌላ ተስፋ የሚሰጣቸው ከሆነ በጉጉት ይጠብቃሉ። ውድ አድማጭ ተመልካቾቼ፣ ዘንድሮ አርሰናል አሁንም የዋንጫ እድል አለው ወይስ ሊቨርፑል ዋንጫውን አሳክቶታል ብላችሁ ታምናላችሁ? በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። ለቻናሌ አዲስ ሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ መረጃ በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም።